የሚሰራው አሜን የሚሰራው ሴራውን እንትን ያሉትኝ አሜኖች ናቸው። ሲጀመር በጥቅሉ ማለት ነው ምንም አይነት
ብላ ከዚች ምስኪን ጋር የቆመች፣ ሁሉም ሲክዷት የቆመችው ብቸኛዋ ድንቅየዋ ጀግና፣ ስራዋን ሳትፈራ ከምስኪን ድሃ ጋር የቆመች ጀግና ፖሊስ፣ ከተቻለ መንግስት የምሰሙ ከሆነ ጀኔራል ማዕረግ ሰጥታችሁ financially እኔ መሸለም ፈልጋለሁ። ይችን financially ልንሸልማት ይገባል። ጀግና የሚል አንገቷ ላይ ወርቅ አሰርተን መሸለም አለብን። ዝርያ ለዚች ጀግና ሽልማት ሌላውም
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። እልል በሉ። ዛሬ ደስ የሚል ዜና አለ። በይሄ ህጻን ሄበን እዚህ ጋር እንግዲህ መግቢያ ላይ የምታዩት ማለት ነው። ይሄ ባህር ዳር ቀበሌ 12 ህጻናትን አፍኖ ማለት ነው። ሁለት ህጻናትን ይዞ አግቶ ሲሄድ በሚኒባስ እንግዲህ ተይዟል ማለት ነው። እዚህ ጋር እንደምታዩት የባህር ዳር ጀግኖች ይዘውታል ማለት ነው። እግዚአብሔር ይመስገን። እዚህ ጋር ደግሞ እንግዲህ የአሜን ሆስፒታል ደግሞ ከሰሰ ማለት ነው። እልል በሉ። ይሄ ዶክተር ነው ዋሸ አጭበርብሯል ብላ የዋሸችው ሴት ማለት ነው። እንግዲህ የአሜን ሆስፒታሎች ከዚህ በኋላ በቃን ብለው በህግ ቆመዋል ማለት ነው። ህግ ላይ አቁመዋታል። እሷን ሆነ ጠበቃውን ሆነ በአጠቃላይ ቤተሰቡን ተከሷል። እናት እንግዲህ እዚህ ጋር እያለቀሰች ደግሞ መጥፎ እንትኖች አሉ አይደለ? አንዷ ፖሊስ ደግሞ እሷን ስታሰቃያት የነበረው ቦታ እሷን ፖሊስ ተከሰሰች። አንድ ደግሞ ጀግናዋ ፖሊስ ደግሞ ልትሸለም ነው ማለት ነው። መግቢያ ላይ አስገባላችኋለሁ። ከእሷ ጋር ከዚች ከተበዳይ ጋር ስትቆም የነበረችው እውነቱን በቪዲዮ ዝክዝክ አርጋ ያወጣችው ቪዲዮን አይታችሁ ሊሆን ይችላል። እሷ ፖሊስ ልትሸለም ነው። እችን ደግሞ ስታሰቃያት የነበረው ይኸው እዚህ ጋር አሜን ሆስፒታል ትላለች፣ ዋሽቷል፣ አሜኖች አጭበርብረዋል ብላለች። የተባለው አጭበረበረ የተባለው ፖሊስ እንትን ደግሞ ወጣ። እቺ ደግሞ ልትሸለም ነው ማለት ነው። እንግዲህ ብዙዎቹ እንሸልማታለን እያሉ ነው። ሀቅን በቪዲዮ ብዙ ጊዜ የሟች እናት እውነትን ለእኔ የቆመችልኝ እቺ ፖሊስ ናት ብላ ተናግራለች ማለት ነው። ከሷ ጋር እቺ ፖሊስ ደግሞ ጫና እንትን እያለባት ማለት ነው። ለእውነት ስለቆመች እንዴት ካበቅልሽ ጋር ትቆሚያለሽ ተብሎ እያሳደዷት ፖሊስ ፖሊስን እያሳደደ እቺ እንግዲህ ጠበቃ ሁና ማለት ነው ከጎኗ ይዞሽ እያለች ሲቪል እየለበሰች እየሄደች ነበረ። ላበቄለሽ አብራ ስትቆም የነበረው እቺ ፖሊስ ማለት ነው። የሚገርም ሁኔታ ፍርድ ቤት ድረስ ማለት ነው። ሲቪል ልብስ እየለበሰች ራሷን እየቀየረች እየሄደች ካበቄለሽ ጎን ስትቆም ነበረ ማለት ነው። እና ዛሬም ባህር ዳር ላይ በዛሬው ዕለት ራሱ ሁለት ህጻናት እንግዲህ ታግተው ሲሄዱ እንዳያችሁት መግቢያ ላይ የባህር ዳር ልጆች አፍነው ይዘውታል ማለት ነው። እንዳያችሁት ተነቅቶበት ሁለት ህጻናትን አግቶ በሚኒባስ ይዞ እየሄደ እና አሁን ላይ ምንድን ነው እንደዚህ አይነት ነገር ምን እንበለው? አያሳዝንም? እንግዲህ እዚህ ጋር አሁን ደግሞ የምታዩት ይሄን በደንብ ይዩት። ብዙ ሰው ያላየው ነገር ይሄ ነው። ይኸው እዚህ ጋር አሁን ስለ እንትኑ ሲጠይቃት ስለ እምነቱ እዚህ ጋር በእጇ እንደምታዩት እየጎሰመቻት ነው። እንደዚህ በይ እያለች ማለት ነው። እና የዚች እናት እንባና የህፃኗ እንባ ዛሬ መልስ እየሰጠን ነው። እግዚአብሔር ይመስገን። እንኳን ደስ አላችሁ። አሜኖች መክሰሳቸው በአጠቃላይ ደስ ይላል። አንደኛ እስካሁን ድረስ አንታገሳችሁም። የሐኪም ቤቱን የሆስፒታሉን ስም አጥፍተዋል፣ የዶክተሮቹንም ስም አጥፍተዋል ማለት ነው። እነዚህ ሰዎች ሁላችንም የሰማነውና ያየነው ነው፣ አይታችኋል፣ ሰምታችኋል ማለት ነው። ግን አሁን ላይ ደግሞ እግዚአብሔር ይመስገን ይኸው ተከሰሱ። ያለችውም ደግሞ ያው ሰምታችኋል። አሜን ሆስፒታል ዋሽቶኛል፣ ዶክተሩ ውሸቱን ነው ተደፍራለች ያለኝ ዶክተር ይሄ ነው እንግዲህ ማለት ነው። አሁን ያሳየዋችሁ ዶክተር መግቢያ ላይ እሱ ዶክተር ነው እንግዲህ ተደፍራና ታንቃ ነው የሞተችው ብሎ ያለው ዶክተር ውሸቱን ነው አጭበርብሯል ብላ ተናግራለች። ሚስት ማለት ነው። ማንጋ ስትቀርብ ነው እዮሃ ሚዲያ ላይ የቀረበች ጊዜ እዚህም ብላለች። ደጋግማ ደጋግማ የምትለው እሷ አሜኖች አጭበርብረዋል፣ አሜኖች ለእሷ አግዘዋል እያለች ብዙ ጊዜ አሜን ሆስፒታል ችግር አለው እያለች ብዙ ጊዜ ደጋግማ ተናግራለች ማለት ነው። የሰፈር ወሬ መስሏት ዛሬ ላይ ግን ይኸው እግዚአብሔር ይመስገን ማለት ነው። እንግዲህ በቁጥጥር ስር ውላለች። አሜኖች ተነስተዋሉ፣ ከሰዋታል በስም ማጥፋት ወንጀልና ዋሸ የተባለው ለእውነት የቆመው ዶክተር እንግዲህ እውነትና ሀቁን የተናገረው ዶክተር አለ። እሱን ነው እንግዲህ የከሰስ እሱም ማለት እሱን እሷ አጭበረበር ያለችው ዶክተር ይህ ነው።
ዶክተሩም ወጥቷል። ባለፈው ብያቸዋለሁ እኮ በስልክ በ interview እንዳለ ተናግሯል። ይሄ ልጅ ማለት ነው የእውነት ማለት አውጥተው ሲያወሩ ነበረ። ለቅቄላችሁ ነበረ እኮ ይሄን ቪዲዮ ማለት ነው። እና አሁን ደግሞ እውነቱ ነው በቪዲዮ በፎቶም ወጥቷል። እንግዲህ ሰውየው ማለት ነው። እግዚአብሔር ይመስገን። እንኳንም መታሰር አይደለም ሌላም ወንጀል ይጠብቃቸዋል ማለት ነው። አሁን እቺ ሴት እንደዚህ ዋሸችው በሞራናቸው እየተረማመደች ማለት ነው። እና ፍትህ አሁንም ፍትህ በሉ ለዚች ህጻን በጣም ተበድላለች። ሲያሳድዷት ከፖሊስ ጀምረው ፖሊሷም ልትያዝ ነው ስታሳድዳት የነበረችው ፖሊስም እሷም እንደዛው በህግ ስር ልትቀርብ ነው ማለት ነው። እንደዛ በእስር ቤት ፍርድ ቤት በምትሄድበት ሰዓት እሱን አጅባ የምትመጣው ፖሊስ እንግዲህ እችን ሲሰድባት ሁሉ አስርሻለሁ ምናምን እያለች ስታስፈራራት እየነበረው ማለት ነው የሟችን እናት። እሷ ፖሊስም ለህግ ልትቀርብ ነው። ደስ ይላል። ሚስትየውም ተከሰሰች። ሚስትየው ብቻ ሳይሆን በአጠቃላይ ቤተሰብ ነው የተከሰሰው። ሚስትየው ግን የተናገረችው አንደኛ ሆስፒታሉን በማቆሸሽ፣ ሁለተኛ ዶክተሮቹ ሙስና እንደሚሰሩና ውሸታም እንደሆኑ፣ የሕክምና ችሎታ እንደሌላቸው፣ የሞተ ሰውና የተደፈረ ሰው እንደማያውቁ ብዙ ነገር ዋሽታ ብዙ ነገር ብላለች። እቺ ሌባ ማለት ነው፣ እቺ ቆሻሻ ሴትዮ ማለት ነው። አሁን ግን እግዚአብሔር ይመስገን እውነቱ ይኸው እዚህ ጋር ተጋለጸ ማለት ነው። ተከሰሰች። እንኳን ደስ አላችሁ። የምሬን ነው የምለው። እኔ በጣም ነው ደስ ያለኝ። እንኳን ደስ አላችሁ። ምክንያቱም እውነት ይወጣልናል። እንደዚህ እያለ ከሄደ ከሄደ በቃ እውነትን በደንብ ይጠራል። አሜን ሆስፒታሎችም ያሉት እስከ ዛሬ ድረስ ብዙ ታግሰናቸዋል። አሁን ግን በቃን፣ ካልደፈረሰ አይጠራም። እውነቱ መጥራት ስላለበት እነዚህን ሰዎች በህግ እናቀርባለን። እንዲሁም ጠበቃውም በህግ ሊቀርብ ነው። ጠበቃውም አብሮ አልተደፈረችም እያለ የሚከሰው እሱም የጠበቃ እንትኑ ሊወሰድበት ነው ማለት ነው። አሜን ሆስፒታሎች የከሰሱት በአጠቃላይ የተከራከሩትን እንደዛ ብለው ያወሩትን ሰዎች ነው። ሚስትየውም ብቻ ሳትሆን ሚስትየውም ጠበቃ አሁንም ደግሞ ሌላ ፖሊስ ደግሞ አለች ማለት ነው። ከእነሱ ጋር የምትቆም አለች፣ በገንዘብ የተገዛች ማለት ነው። እሷ አብረው የቆሙት በአጠቃላይ ናቸው ማለት ነው። እና የውሸት መረጃ ደግሞ አልተደፈረችም ብሎ ደግሞ የሰጠ ዶክተር አለ። እሱም እንደዛው ውሸት መረጃ ያወጣ ዶክተር እንደዚህ በአጠቃላይ በአብዛኛው ከምነግራችሁ ነገር ብዙ የዋሹ ሰዎች ተለቅሞ ተለቅሞ እየወጡ ናቸው። እያንዳንዳቸው በፎቶ ተለቀዋሉ፣ ግን ማስገባት አልቻልኩም ማለት ነው ከሰው ቪዲዮ ላይ ወስጄ እና በጣም ነው የሚያሳዝነው። ህጻን እች ልጅ ተበዳይ ናት። ህጻን ልጅ ነው የሞተባት፣ ተደፍራ በአሰቃቂ ሁኔታ የሞተችባት መልሰው በገንዘብ ተገዝተው የሚያሳድዱ ሰዎች አይገርምም? ሀገራችን ላይ እንዴ በጣም እኮ ነው የሚገርመው። አሁን ባህር ዳር ወዴት እየሄደች ነው? ጀግኖቹ ግን ጎበዝ ናቸው። ወንዴ ባህር ዳር ልጆች የምሬን ነው ምለው። እንግዲህ በዛሬው ዕለት እነዚህን ሁለት ህጻናቶች እንግዲህ በሚኒባስ አፍኖ ይዞ እየሄደ ነው። ተሰብስበው ይዘው ቀጥቅጠው እንግዲህ ከባጃጅ ህጻኖቹን አስወርደዋሉ። እሱን አስቆመው ማለት ነው። ጉዱን ተመልከቱ። ማለት ይህን አክል ደርሰናል። በቃ ህጻናት አፍ ስለሌላቸው ገንዘብ ስለሌላቸው አሁን መጨረሻ ወር አይደለ እየተሰዉ ነው ህጻናት። እባካችሁ ሁላችሁም እኔ የማስተላልፈው መልእክት ወላጆች ልጆቻችሁን ጠብቁ። እኛ በኋላ ማልቀስ ምንም አይሰራልንም። በቃ ማልቀስ ምናምን የምሬን ነው ምላችሁ፣ ምንም የፍትህ ስለሌለን አታልቅሱ። በቃ ፍትህ ሳይሆን በአሁኑ ሰዓት ላይ ልጆቻችሁን ጠብቁ። በቃ ልጆች እኮ እንደ ቦርሳ ልጃቸውን እያንጠለጠሉ መሄድ ጀመሩ እኮ ቤተሰብ ወላጆች ማለት ነው። እንዴ አሁን እኮ ጉድ ፈላብን ወገን። እረ የት ነው ያለ ነው? እረ የት ነው ያለ ነው? እረ በስመ አብ እግዚአብሔር ወይ ድረስልን። መድኃኔዓለምዬ በቃ በለን። አሁንስ አፍ በሌላቸውና በህጻናት ላይ እኮ የሚደረገውን እያያችሁ ነው አደለ? በጣም እኮ ነው የሚያሳዝነው። ይሄ እንግዲህ ነፍሰ በላ፣ ይሄም ተከሷል። ይሄኛው ጠበቃም ተከሷል በውሸት። እንግዲህ ዋና ገዳዩ ይሄ ነው። ገዳይ ነፍሰ በላ። ይገርማል እውነት። መድኃኔዓለም ይፍረድባችሁ በእናንተ ሰዎች ላይ፣ በቤታችሁ ይግባ። ህጻኖቹ ምንም አላደረጉም፣ ግን በእናንተ ላይ እንደው አደጋ ያደርስባችሁ መድኃኔዓለም። በሰው እንባ እንደዚህ እየተጫወታችሁና እንግዲህ የዚህ ወጣት እንግዲህ እንደዚህ ፍረዱኝ ብሎ ትላንትናም የሞተችውንም ህጻን አይታችኋል። አግቶ ወስዶ እንግዲህ ገደላት። የትላንትናዋንም አይታችኋል። ተገላ በር ላይ አምጥቶ ሬሳዋን እየጣለው እንዴት እንደተገደለ ሰምታችኋል ማለት ነው። እንግዲህ አግቶ ወስዶ ነው። 1 ሚሊዮን አምጣለው፣ የለኝም አለ። በ500 ተስማሙ። ከዛ 200,000 ብር ተሰብስቦ ለምን 200,000 ብር አባት አቀረበ። ያን 200,000 ብር ይዞ አባት በሚሄድበት ሰዓት፣ በሚልክበት ሰዓት በባጃጅ ሹፌር ተሸፋፍኖ ጭንብል ለብሶ ባለ ባጃጅ መጣ። ለሱ ባጃጅ ስጠው ተባለ። 200,000 ብሩን ይዞ ሄደ። ከዛ ብሩን ከወሰዱ በኋላ ሬሳውን አምጥተው በር ላይ ጣሉ። አያሳዝንም? ጭካኔያችንን አያችሁ? ብር ወስዶ ልጅ አግቶ ብር ወስዶ በወለዳችሁት ልጅ ከዛም ደግሞ አርዶ ነው የጣላት እችን ህጻን። ዛሬም ደግሞ ሁለት ህጻናት እንግዲህ ሊሰዉ ሊታረዱ ነበረ። ይህ ነገር ባህር ዳር ላይ ወደዛ በኩል እንደተባለው ይሄ ባዕድ አምልኮ የመጥፎ ነገር የሚሰሩት አለ ማለት ነው። የህጻናት ደም በእንደዛ እየተፈለገ ነው። እኔ ለገንዘብ ብቻ ነው ብዬ አላስብም። ማለት አግቶ ገንዘብ መጠየቅ ከሆነ ለምን ልጆቹን ይገላሉ? እንግዲህ አባት ፍረዱኝ ባለው ሰዓት በትላንትናው ዕለት ስድስት ሰዎች ናቸው ህይወታቸው ያለፈ ማለት ነው። ከህፃኗ ሌላ ስድስት ሰዎች በቁጥር የወጡ እስካሁን ድረስ ስድስት ሰው በትላንትናው ዕለት ባህር ዳር ላይ እንግዲህ ተተኩሶ ሙተዋሉ። ህጻኗ በሞተችበት ሰዓት ማለት ነው። ምንም ንጹሀን እንግዲህ ፍትህ ብለው የወጡ ናቸው ስድስቱ የሞቱት ማለት ነው። ሌላ ደግሞ ብዙ ደግሞ ቆስለው ገብተዋል ሆስፒታል ማለት ነው። ይሄን እንግዲህ በስድስት በቁጥር ያየናቸው ነው። ከዛም በላይ ሞተውም ሊሆን ይችላል። ሆስፒታል የገቡትም ሞተው ሊሆን ይችላል። ትላንትና ላይ የተለቀቀው ነው ስድስት ሰዎች የሞቱት ከህፃኗ ሌላ። ታዲያ ፍትህ አለ መንግስት አለ ብለን እንጮሃለን። ለማንስ ነው ምንጮኸው? ለማንስ ነው አቤት የምንለው? አናሳዝንም? የምር እንግዲህ መግቢያ ላይ እንዳያችሁት እዚህ ጋር አባት እንግዲህ ፍረዱኝ እያለ ነው፣ ህፃኗን ይዞ ፍረዱኝ፣ የኢትዮጵያ ሕዝብ ፍረደኝ፣ ፍረደኝ እያለ መንግስት ያለ ብሎ ሬሳዋን ይዞ አባት አደባባይ በወጣበት ሰዓት በዚህን ሰዓት ነው እንግዲህ ተተኩሶ ስድስት ሰዎች ህይወታቸው አልፏል። ከህፃኗ ጋር ተቀብረዋሉ። ሌሎችም ደግሞ እንደዛ ሆስፒታል ገብተዋሉ። ትላንትና ነው። ዛሬ ደግሞ ምን ያክል እንደሞቱ እንግዲህ እናያለን። አልሰማንም እስካሁንና እንኳን ደስ አላችሁ። እንግዲህ እንደዚህ ወንጀለኛ ሲያዝልን፣ ወንጀለኛ ለፍርድ ሲቀርብልን ደግሞ ደስ ይላል። እነዚህ የአሜን ሆስፒታሎች ከልብ እናመሰግናለን። እስካሁን ዝም ብለው ነበረ። አሁን ላይ ግን በይፋ ወጥተዋል። እግዚአብሔር ይመስገን። እንዲሁም ደግሞ እንግዲህ መልካም ስራ የሰራችው ፖሊስም ልትሸለም ነው። ያው መግቢያ ላይ ያስገብቼላችኋለሁ። እንደሰማችሁት ነው። መልካምነት ለራስ ነው። ጥሩ ስራ ስንሰራ እንኳን ፖሊስ ሌላውም ይሸልመናል ማለት ነው። እንኳን ግለሰብ ቀርቶ መንግስትም ሊሸልም ይችላል ማለት ነው። ጥሩ ነገር ከሰራን ማለት ነውና እንግዲህ ለእውነት ቆማ ስትከራከር የነበረችው ፖሊስም ወጣች። እነዛ ሌቦቹም ፖሊሶችም ተከሰሱ፣ ጠበቃው ተከሰሰ። እናመሰግናለን።